በቃ አሚን በይ። አግብቷል ወላ ገና ነው?
አግብቷል ማሬ።
አይዞሽ፣ ፈጣሪ እምልምል ትበለው፣ ምንም አትጣፍጠው። አሚን በይ። አሁን 8 ሰዓት 10 ነው። ከሌሊቱ 8 ሰዓት 10 ነው በሳውዲ አረቢያ፣ በኢትዮጵያም እንደዚሁ 8 ሰዓት 10 ነው። በዱባይ ደግሞ 7 ሰዓት 10 ነው።
3 ሰዓት ሆኗል ማሬ።
ወይን ነሽ?
ዱባይ ነኝ እኔ።
ዱባይ ላከ ቀደም ይላል አንድ ሰዓት። አሚን በይ።
አሜን።
እበት እበት በለው፣ ምንም አትጣፍጠው። አትሳቂ። እየሳቃችሁ እኮ ነው። አትሳቂ፣ ዝም ብለሽ አሜን በይ። Guys, tap tap እያደረገ
እየሳኩ አይደለም ማሬ፣ ማለት የደረሰብኝ ብገልጽልሽ።
አሜን በይ። እኔም ደርሶብኛል። ምንም እርዳታና ማስተባበያ አልፈልግም።
እሺ አቤት ማሬ።
አዎ፣ ዙ 23 በዚህም በዚህም እየጮኸ አያስተኛም።
አሜን።
ዝረጥረጥ حبيبتي፣ ሲሰራ ቅዘኑ ጠብ ጠብ ይበል። አሚን በይ። አንቺ ላወርድሽ፣ ወላሂ ላወርድሽ ነው። እኔ እኮ ተቃጥለሽ
ማሬ ላ እንዴ ላ እኔ ከምሬ ነው። አንቺ ግን እየቀደርሽ ነው እንዴ? ምንም አይደርስበትም።
እኔም ተገፍቼ ነው ማማ፣ ለአንቺ ሳይሆን እኔም አልሰማሽም ያሳለፍኩትን ታሪክ።
በጣም ያሳቀኝ ነገር ማለት ነው። ወላሂ አጂብ ከባድ ነገር ነው። ከባድ ንግግር። በነገራችን ላይ የምታያቸው እነዚህ ሁለቶች ተገናኝተዋል ማለት ነው። በነገራችን ላይ እህቶች አንዳንድ ነገር አለ። እኔ ብዙ ጊዜ የምለው ነገር የሰው ልጅ ከልክ በላይ ማፍቀር፣ ከልክ በላይ መውደድ፣ ከልክ በላይ እንትን ማለት እንደዚህ ነው በቃ። ማለት አሁን ከላይ ያች ልጅቷ እንደውም የሚገርመው እኔ አጥፍቼው ነው እንጂ 6 ደቂቃ ነው የሚገርመውና በጣም እያለቀሰች ነበር። የሚገናኙት ሌሊት ላይ ነው፣ 9 ሰዓት ምናምን አካባቢ ማለት ነው። እና የዛን ሰዓት ደግሞ ዱዓ ሙስተጃብ የሚሆንበት ነው። እና ያው ሁለቶች ችግሯን በደሏን ስትነግራት በቃ ተገናኝተናል አሚን በይ ነው የምትላት። እና አረጋገሟ ራሱ በጣም ያስቃል ወላሂ። ምን ላችሁ ፈልጌ ነው፣ አዎ በደል ሲበዛ እንዲህ ነው። በደል ሲበዛ እንዲህ ነው። እኔ አልፈርድም ማለቴ በነገራችን ላይ አንዳንዴ የኔን ይስጥህ፣ የኔን ይድረስብህ፣ የኔን እንዲህ ይበልህ የሚል ሰው በጣም ልንጠነቀቅ ይገባል። ፈልጎ እኮ አይደለም፣ የምሬን ነው የምላችሁ። ሁለቶችም ተገናኝተዋል። የዛችም አግብቶባታል፣ የዚችም አግብቶባታል። እንዲያውም እቺ ስሟ ተምር ነው እና እንግዲህ ባጃጅ ገዝቼለት ቤት ሰርቼለት ካበቃው በኋላ ሌላ ከዚህ የሄደች አንድ የአረብ ሀገር ሴት አገባ ነው የምትለውና እና እኔ አንድ ነገር ጠየቅኩት። ሱብሃነላህ ምን ሆነ ነው ሌላ ያገባህብኝ ስለው ቄጥ የለሽም ብለዋል። ከባድ እኮ ነው የምር ይሄ ነገር የለሽም። እና እኔ አላህን ጠየቅኩት ግድንግድም ያክል እሷም እኮ የሚገርማቸው ማለት ነው እኔ የምለው ማለቴ አንድ ነገር ልንገራችሁ፣ በጥቅል ዱዓ ስታደርጉ የሆነ ችግራችሁን ወደ አላህ አስጠጉት ብላለች። እውነቷን ነው። ችግራችሁን ወደ አላህ አስጠጉት፣ ግን የሆነ ይሄ ነገር የለሽም ስላላት ለእኔም ስጠኝ ሳይሆን ስኬታማ አድርገኝ ነው በቃ። ማለት በድሎኛል፣ አዎ ተበድያለሁ፣ በደሌን ግን እይና በተሻለ ነገር ቀይርልኝ ነው እንጂ እየተንቆሻቆሹ እያለቀሱ በጣም የሆነ ከልክ በላይ እንደዚህ እየሆኑ ይሄን ነገር ቢሉት ምንም ነገር ተመልሶ የሆነ በቃ አይደለ የሆነ አባባል አለ ማለቴ በቃ የሆነ ንግግራችንን ወደ አላህ ስናስጠጋ ግን ጥቅም ያለው ነገር ይሁን። ምሬን ነው። የሆነች ልጅ የምታዩት በጣም የምታምር ቆንጅዬ ልጅ ናት እና እሷ ከሱ የበለጠ ይዛ መኖር ትችላለች። ዛሬ አረብ ሀገር እየሰራኝ ነው፣ ገንዘቧ ምናምን አግኝታለች እኮ በተሻለ ላይ ነው እየኖረች ያለችው። ግን እስከ ዛሬ ድረስ እስካሁን ድረስ እኔ እንኳ ሳቃት ብዙ ጊዜ ነው እና ስትራገም ነው እንግዲህ እንደምታያት አብራት ያለቻት ይቺ በጣም እንትናት እና ዱባይ ነው ያለው አግብቷል ምናምን ብላ በጣም እያለቀሰኝ ነው። እና አሚን በይ አሁን ይህን ያክል ሰዓት ነው በቃ እንደዚህ ይበልልሽ እንደዚህ አሁን ትያለሽ አትይም በጣም ይጨቃጨቃሉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አላህን ስትጠይቁ አዎ ተበድላችኋል፣ በደል አለባችሁ፣ ችግር አለባችሁ። ያን ነገር ግን እናንተ እሱ ከእናንተ በላይ በቃ ከሱ በላይ ጠንካራ ሆናችሁ፣ ጎበዝ ሆናችሁ፣ ስኬታማ ሆናችሁ በቃ በተሻለ ነገር እንድትሆኑ ነው እንጂ ዝም ብሎ የሆነ ጥቅም የሌለው ዱዓ ምንም አይጠቅምም። አላህ የፈለግነውን ይሰጣል፣ የጠየቅነውን ይሰጣል። እንዲያውም እኮ አልሐምዱሊላህ እንደኛ ዱዓ ሳይሆን እንደ አላህ እዝነት ረህማ አልሐምዱሊላህ እየኖርን ነውና መረጋገም እንደዚህ ነው። በቃ አንዱ የአንዱ ቁስል አለበት፣ አንዱ ለአንዱ ችግር አለበት፣ አንዱ ለአንዱ በሽታ አለበት፣ አንዱ በአንዱ እየተላቀሰ ነው። ባረከላሁ ፊኩም። እና እንዲህ አይነት ነገር ላይ በጣም ልንጠነቀቅ ይገባል ኢንሻአላህ ውዶችዬ። እና እንግዲህ አላህ የተሻለ ነገር ይተካት። በችግር ያላችሁ እህቶች የተወሰደባችሁ ምሬ ነው። ሱብሃነላህ። በተለይ በገንዘብ ጉዳይ የሚገርመው ሰዎች እኮ የሚያለቅሱ ገንዘብ ተበልተው ብቻ እንዳይመስላችሁ፣ ልባቸው እኮ ስለተሰበረ፣ ልባቸው ስለተጎዳ ነው። ውስጣቸው ስለቆሰለ እኮ ነው። የሚገርመው ከተወሰደባቸው በላይ ገንዘቡን እኮ አግኝተውታል። ምሬን እምላችሁ አሁን አንድ ገንዘብ ሲወሰድባችሁ አላህ እጥፍ እንደሚተካችሁ ይሄ እየታየ ነው። በቃ ብዙ እህቶች አሁን ስብሓናላህ ከእሱ ጋር ሆነው ብዙ ችግር አሳልፈው ብዙ ነገር ድጋሜ ከዛ ተነስተው ስራ ሰርተው ምናምን ያ ነገር እኮ ይገኛል። የውስጣቸውን ስብራት፣ የልባቸውን መታመም፣ የልባቸውን ችግር ማን ይረዳቸው? ማን ያዳምጣቸው? ይሄ ይሄ ነው እንጂ ገንዘብ እኮ ይመጣል፣ ገንዘብ እኮ ይገኛል። እንደውም በአሁኑ ሰዓት ላይ ገንዘብ ሰርቶ ማግኘት በጣም ቀላል ነው፣ በጣም ቀላል ሆኗል። እና መበዳደልን ራቁ ነው ምሉ። አሁንም እንግዲህ እንዲህ አይነት መረጋገም አላህን ስጠይቁ ደግሞ ጥሩ ነገር ጠይቁ። የምር እንደዚህ አድርገው እንደዚህ ሆነው ምናምን ሀታ የልጆቿን አባት የመኪና አደጋ የውጣበት የሚሉ እህቶች አሉ። ማለት ልጆች ራሱ የቲም ይሆናሉ እኮ፣ ልጆች የቲም ይሆናሉ። ምሬን የምለው በእርግጥ ከባድ ነው፣ ግን በሰው ላይ ህይወት በቃ በተለይ አብረውት ልጆች የተፈጠሩ ቤተሰቦች እንዲህ አይነት ነገር ሲሆን በቃ እናንተ የራሳችሁ የሆነ በቃ ማለቴ በዛን ሰዓት በጣም እረር ብላችሁ ዱዓ ስታረጉ በእርግጥ ላይ ትዝ ላይል ይችላል እኮ አንዳንዴ ከደረሰባችሁ ችግርና መከራ የተነሳ ያ ነገር ግን እንደው ተንገዳግዶ ቀጥ ብሎ ቁሞ ወይም ደግሞ መሆን ያለበትን ነገር ለእናንተ የሚጠቅመውን ለልጆቻችሁ የሚጠቅመውን ነገ እኮ ትልቁ ነው። ልጆች የሆነ ለምሳሌ እንደዚህ አይነት ነገር ባልሽ አግብቶብሽ ሌላ ምናምን ስትኖሩ ስትኖሩ ልጆችን ስታሳድጊ ልጆች ቁም ነገር ደርሰው ወይ ሊያገቡ ይችላሉ፣ ወይ ደግሞ የሆነ የትምህርት ቤት ምረቃ ሲደርስ የዛን ሰዓት ምናልባት አባትየው በህይወት ካለ አስፈላጊ ሊሆን ይችላል እና የሆነ ቦታ ላይ ፈርም ሊባል ይችላል። ሳትወጅ በግድ ትደውይለታለሽ። ወላሂ ስብሓንአላህ እንደዚህ አይነት ነገር አለና ለዚህ ለዚህ ምንድን ነው የሚያስፈልገው? በጣም ጥንቃቄ ነው። እናንተ ደግሞ ውጤታማ ሆናችሁ ስኬታማ ሆናችሁ መታየት ልመዱ። ባረከላሁ ፊኩም። እህት እንግዲህ እንደምታዩዋት ነው። በጣም ነው እየተቸገረች ያለች፣ እያለቀሰች ያለች እና ለዚህ ለዚህ ዱዓ ማድረግ የተሻለ ነው። ባረከላሁ ፊኩም። እስኪ አንድ ቪዲዮ ደግሞ ላሳያችሁ ኢንሻአላህ።
አስታፍሩላ፣ filter አርገሽ ወላሂ አይከብድም። እኔ እኮ ወላሂ ባትለው ምን አለበት አይደል? Filter ነው ብለሽ ብታልፊ ምን ችግር አለው? ወላሂ ምን አመጣው? ይህ ተውቀት መላጣ የሆንሽ ልጅ ማለት ነው። ሰው እንዴት filter አድርጎ በራሱ ሊያሟርት ይችላል? በ filter እንዴት ሁኜ ይሄን መሰለ በአይን ያሟርታል? لا حول ولا قوة إلا بالله። ወላሂ የሚሉት ነገር አይ መላጣ፣ የእውቀት መላጣ filter እናንተ እንኳን ማትለይ እንደዚህ የሚያደርግ filter አለ እንዴ? ለመሆኑ guys ደግሞ በአይኔ እንዴት አሟርታለሁ? አላህ ለአንሸክልሽ ከልብ።
የሚገርመው የተጎዳ ሰው እንደዚህ ነው። በጣም ነው የሚያለቅሰው። በነገራችን ላይ ይሄ ነገር filter አይደለም፣ filter ኡ መልኳ ነው። ለምሳሌ ቲክቶክ ላይ ስትወጡ ያቺ ሴት ቀይ ከሆነች በጣም ነጭ ነው የሚያረጋት፣ ጥቁር ትሆነ ደግሞ ጠየም ያለች እንደዛ ነው። እና መልኳ ነው እንጂ በጣም ነው የምታለቅስ። የሚገርመው ወላሂ ምሬ ነው የምላችሁ፣ በጣም ነው የምታለቅስ። እና filter አይደለም። አንዳንዴ የውስጥ ህመም፣ የውስጥ መጎዳት በጣም በተለይ የዛን ሰዓት እኮ ገንዘቡ ብቻ አይደለም እንደነገርኳችሁ፣ ገንዘቡ ሳይሆን ስነ ልቦናዋን ነው የወሰደው። በቃ ማንነቷን፣ ክብሯን፣ በተለይ ደግሞ በማትረባ የምትቀይረው ሳይሆን ይዘው ገደል የምትገባ ሴት ሲቀይራችሁ በጣም ያናድዳል።
ያስለቅሳል። እና እች ልጅ አሁን ቲክቶክ ላይ ስትመጣ ትስቃለች፣ ትጫወታለች ምናምን፣ በተለይ live ላይ ግን ከዛም በኋላ በቃ ህመሟን ነው የምታዳምጥ። በጣም ነው የምታለቅስ። በቃ መኝታ ክፍል ስትገቡ ልቅሶ ነው በቃ። ለምን ይሄ ነገር ካለችበት ችግር መከራ እና ለዚህ ምንድን ነው የሚያስፈልገው? እንግዲህ መጀመሪያ አላህ እሱ ነገር እንትን ብሏችኋል እንደሚሰጣችሁ ነገሩን አላህ እንደሚያደርግላችሁ ካወቃችሁ የሆነ ችግራችሁን የሚጠግነው እንጂ አሁን እሷ በቃ ባሌ ቂጥ የለሽም ብሎኛልና በቃ ግድንግድ የሚያክል ቂጥ ስጠኝ ነው ያለችው። እንግዲህ ይቅርታ አድርጉልኝ ላጠቃቀሜና እኔ ወላሂ ሰጥቷታል አልሰጣትም የሚለው ራሱ ተጠራጥሬ የሆነ ጊዜ ቪዲዮዋን መከታተል ጀመርኩኝና ሳያት በጣም ወፍራም ብቻዬንም አላነሳው እያለኝ ነው እንደው የምትቀልድ እና ያው ቀልዷ እንዳለ ሆኖ ምሯን ነው። አዎ አላህ የሆነ ነገር ከጠየቃችሁ ይሰጣል። ስብሓንላህ። እና እንግዲህ እሷ ይጠቅማል ያለችው ነገር ይሄ ነበርና አላህ ሰጥቷታል። ባረከላሁ ፊኩም። እናንተ ግን የተሻለ ጠይቁት።